Wow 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 wow! ያበደ ነው የዛሬው ቪዲዮ፣ ያበደ ነው። ይህ ድባብ Entertainment ነው። እኔ ዳንኤል ቦጋለ ነኝ። በዛሬው ዝግጅታችን ሶስት እንግዶችን ይዘንላችሁ ቀርበናል። ጅሉን፣ ጅላጅሉንና ጅላንፎ። ጅሉ ለጅላጅልና ለጅላንፎ የሚያደርገው ልዩ ገለጻ አለ። መደመር፣ የቀን ጅብ፣ ጁንታ እና ብልጽግና የተሰኙ ቃላት መሰረታዊ አመጣጣቸውን ለጅላጅሉና ለጅላንፎ ያስረዳል። አብረን እናጨበጭባለን። ዛሬ የማጨብጨብ ፕሮግራም ነው ብዬ ተስፋ አረጋለሁ። እንግዲህ ድባብ Entertainment ነው። ለዚህ ቻናል አዲስ የሆናችሁ subscribe ማድረጉን እንዳትረሱ። እንደዚሁም የዛሬውን ቪዲዮ like አድርገን እንጀምራለን። አብራችሁን ቆዩ። ማነ ካሜራማን፣ ሁሉ ነገር ready አይደለ? ተዘጋጅቷል። ጅላጅሎቹም ጅላንፎቹም ገብተዋል live። ጥሩ፣ በቃ እኔም ልግባ። ሰላም፣ እንዴት ናችሁ? እኔ ጅሉ ነኝ። ዛሬ ለጅላጅሎቹ እና ለጅላንፎቹ የማድረግላቸው ገለጻ አለ። አንዳንድ እኔን መሰረት ያደረጉ እንደው ቢብራራ ትርጉም ይሰጣሉ ያልኳቸውን ጉዳዮች ይዤላችሁ ቀርቤያለሁ። ታዲያ subscribe ማድረጋችሁን እንዳትረሱ፣ like ም አድርጉ። በተነሱት ሀሳቦች ላይ ደግሞ comment በማድረግ ሀሳባችሁን እንድታካፍሉን ጠይቃችኋለሁ። ያው ከእኔ በላይ ባታውቁም አንዳንዴ ከትንንሾች የሚነሳ ትላልቅ ሀሳብ ሊኖር ስለሚችል እንስማችሁ። ግድ የለም፣ comment ላይ ሀሳባችሁን ማስቀመጥ አትፍሩ። ያንን ነው። አብራችሁን ቆዩ። እሺ፣ እንዴት ናችሁ? ጅልና ጅላንፎ ሰላም ናችሁ?
አለን።
ጥሩ ነው።
አለን።
እንግዲህ ዛሬ አንዳንድ ገለጻዎችን አደርግላችኋለሁ። አብራችሁን ቆዩ። እሺ፣ ውልፍች የለም። እኔ የማሳያችሁና የምነግራችሁን ነገር ብቻ አምናችሁ ተቀብላችሁ እንደ መጽሐፍ ቅዱስ አሜን እያላችሁ ትቀበላላችሁ።
እውነት ነው ሙሴ ለኛ ሙሴ ነህ።
አገኛችሁኝ?
በጉጉት ነው የምንጠብቀው።
እንግዲህ የመጀመሪያው የሚነሳው ትልቁ ጉዳይ መደመር ነው። ብዙ ሰው መደመር እንዲህ መደመር ብሎ ነው የሚያስበው። አይደለም፣ እንደዛ ግን አይደለም። መደመር፣ ደመራን መደመር ወደሚለው ነው የምናመጣው ይህንን ቃልና መማገድ፣ ማቃጠል፣ መከመር፣ ከዛ ደግሞ መደመር፣ እሱ ላይ ትልቅ ግንዛቤ እንዲኖር አደራ እላለሁ። ይሄ ቃል ብዙዎችን እያሳሳተ ነውና መደመር ሳይሆን መደመር ወይም ደግሞ መሰብሰብ፣ ማቃጠል የሚለውን ነገር እንድትይዙልኝ እፈልጋለሁ። ሌላኛው በብዙዎች ዘንድ በተሳሳተ ግንዛቤ አረዳድ ውስጥ የሚገኘው ቃል፣ የሰማችሁኝ ነው? ጅልና ጅላጅሉና ጅላንፎ ብዙ ጊዜ በቀን ሰዓት ላይ አንዳንድ አካባቢዎች ላይ ጅቦችን እናያለን እና ጅብ መጣ ምናምን ይባላል። ግን ጅብ መጣ መባል የለበትም። የቀን ጅብ እና በቀን ላይ የሚታዩ ጅቦች፣ በቀን ሰዓት ላይ የሚመጡ ጅቦች የቀን ጅብ እንላቸዋለን ማለት ነው። ግልጽ ነው አይደለ? ጅላጅል በጣም ጥሩ።
አሜን ጅሉ።
ሌላኛው አሁን የክረምት ሰዓት ነው። ክረምት መግቢያ ወር ይታወቃል። ብዙ ጊዜ ሰኔ እንለዋለን በእኛ፣ በፈረንጆቹ ደግሞ June ይባላል። June ነው ብዙ ጊዜ ያው በእኛ አቆጣጠር ነው ሰኔ የሚገባው። በእርግጥ June በፈረንጆቹ የበጋ ጊዜ ነው እና የሚገርማችሁ የኛ የበጋ ጊዜ ደግሞ ታህሳስ ላይ ነው የሚጀምረው እና June ና ታህሳስ በአንድ ላይ የሆነ እንደዚህ mixity ስንሰራው አያችሁ ግን ምን ያህል ማለት የኔ ጅልነት እውቀት ምን ያህል እንደሆነ ጁንታ ይሆናል ማለት ነው። እና በሌላ አረዳድ እንዳታዩት ነው ይህንን ግንዛቤ የመሰጣችሁ። ብዙዎች ጁንታ ሲባል እንደው ዘለው ከሌላ ነገር ጋር ያያይዙታል። አይደለም። June ና ታህሳስ፣ ጁን ታ ይሄ ነው ትርጉሙ።
ነው።
እሱን እንድትይዙልኝ እፈልጋለሁ። ሌላኛው ከልማትና ተያያዥ ጉዳዮች ጋር አንድ ላይ የሚነሳው ነገር ብልጽግና ነው። እንደውም አሁን አዲስ ዓመት መጥቷል። ዓመቱ የሰላም፣ የፍቅር፣ የብልጽግና ይሁንልን እንላለን። ግን ብልጽግና መነሻው ምንድን ነው ብለን ስናስብ ብልግና የሚለው ነው። እና ብልግና ማን የባለገው፣ ምንድን ነው የተባለገው፣ ብልግናው ምን አይነት ነው ብለን ስናነሳ ጸጋ ናት። እንደምናስታውሰው ጸጋ ተልከስክሳለች፣ ባልጋለች። እና ጸጋ በመባለጓ የተነሳ የጸጋ ጸጋ በሚለው ብልጽ ጽ ገባችና ብልጽግና ተባለ ማለት ነው። ይሄ ነው ያለው ነገር። መንቃት አለባችሁ። በአጠቃላይ
እነቃለን።
ጅላጅሎችም ሆናችሁ ጅላንፎች
እነቃለን፣
መንቃት አለባችሁ። እኛ ሳንነቃ ለማንቃት የምንጥር ጅሎች እናንተ እንድትነቁ ነው ትልቁ መስዋዕትነት እየከፈልን ያለው እና እሱ ላይ ትኩረት መስጠት ይኖርባችኋል። በተለይ ጅላጅሎች እንዴት ነው አሁን እየነቃችሁ ነው?
አዎ፣ ያው እንግዲህ አሁን አንተ የነገርከንም ነገሮች ስላሉ ጥሩ ነው።
እንዴት አያችሁ ትንታኔ?
በጣም እጅግ በጣም
አሁን ቀጥታ ትርጉሙን መረዳት የምትችሉበትን ነገር ማግኘት ትችላችኋል።
እንዴ በደንብ ነዋ፣ እንዴ በደንብ ነው እንጂ አንተ ነግረህን የማናውቀው ነገር አለ፣ አንተ የማታውቀው ነገር አለ እንዴ ሲጀመር።
እንግዲህ እኔ የምፈልገው ይሄንን ነው። መንቃት ይኖርብናል። በአጠቃላይ
እነቃለን፣ እነቃለን።
ያልነቃ ተደቃ ይባላል።
አበርታ።
ያልነቃ ተወቃ።
እውነት ነው።
ይሄ ነው እንግዲህ ያለው ነገር። በአጠቃላይ ትንታኔዎቹን ቃላቶቹን በዚህ መልኩ ብትረዱት ጥሩ ነው ብዬ አስባለሁ። እንግዲህ በሌላ ትንታኔ እስከምንገናኝ አደራ ሀሳባችሁን ለመስጠት አትፍሩ። Comment ላይ አስቀምጡልን። ሀሳቡን ከወደዳችሁት like አድርጉ። እንደዚሁም ለወዳጅ ዘመዶቻችሁ አጋሩ። ጅሉ ነኝ። በቀጣይ ቪዲዮ እስከምንገናኝ